አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የህይወት ግብህን ቅረጽ ከሚል መጽሐፍ ክፍል 2። ነፍሴ ወኔ የተሞላች ናት። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ከመጡ አምስት ቅንና ብዙ መሪዎች ውስጥ አምስተኛው ዑመር ኢብኑል አብዱል ዐዚዝ ይባላሉ። የታላቁ መሪ ዑመር ኢብኑል ኸጣብ የልጃቸው ልጅ ነው። ዑመር ኢብኑል ዐዚዝ የስኬት ምንጫቸው እንዲህ ሲል ይተርክልናል። እኔ ወኔዋ የማይበርድ በጠንካራ ስሜት የታጨቀች ነፍስ አለችኝ። ከአንድ ስኬት ላይ ስትደርስ ከፍ ወዳለ ስኬት ለመድረስ ትቃጠላለች። ገና በወጣትነቴ የአጎቴ ልጅ ፋጢማን ለማግባት ነፍሴ ፈለገች። ምክንያቱም ፋጢማ በጣም ቆንጆ፣ አላህን ፈሪ፣ ገጣሚ፣ ቁርአንን በቃሏ የሸመደደች ሊቅ ናትና። በዚህ ላይ ሰባቱም የቤተሰቦች ክፍሎቿ የሙስሊም ዓለም መሪዎች ወይም ኸሊፋ ናቸው። አያቷ፣ አባቷና አራት ወንድሞቿ የዓለምን አንድ ሶስተኛ የሚሸፍነው የሙስሊም ዓለም ያስተዳድሩ ነበሩ። እርሷን ማግባት ምንኛ ስኬት ነው! በአላህ ፈቃድ አገባኋት። ከዚያም ነፍሴ የሀገር አስተዳደር መሆን ተመኘች። ከጥረት በኋላ የመዲና የሳዑዲ አረቢያ አንዷ ግዛት መሪ ሆንኩኝ። በዚህም ስኬት ነፍሴ ፍላጎቷ አልተገታም። የሙስሊሙ ዓለም መሪ ኸሊፋ መሆን አለብኝ ብዬ ተነሳሁ። በአላህ እገዛ የዓለምን አንድ ሶስተኛ ለማስተዳደር በቃሁ። አሁንም ከፍ ወዳለ ስኬት እየሮጥኩ ነው። አሁን ነፍሴ ወደ ጀነት ተቋመጠች። ታላቁ መሪ ዑመር ኢብኑ አብዱል አዚዝ ጠንካራ ወኔ ነበራቸው። ከስኬት ወደ ስኬት ያሸጋገራቸውን የማይበርድ ስሜት ውስጣቸው ሰንጥቋል። ቆንጆ ሚስት አግብቷል። የዓለምን አንድ ሶስተኛ የማስተዳደር የመሪ ወንበር ላይ ተቀምጠዋል። ነገር ግን ይህ ሁሉ ብቻውን ስኬት አይደለም። ይህ የመጨረሻ እንጂ መድረሻ አይደለም። የምድራዊ ስኬቶች ሁሉ የምናሳልፍበት ሌላ መሰረታዊ ግብ አላቸው። ይህን የመጪው ዓለም ሙሉና ዘላለማዊ ስኬት ለማግኘት የምድራዊ ስኬታቸውን እንደ ጥሬ ዕቃ ተጠቀሙበት። ይህ ታላቅ ሰው በስልጣን ላይ የቆዩት ለ2 ዓመታት ከ6 ወር ለ30 ወራት ብቻ ነበር። በዚህ አጭር ጊዜ ውስጥ ግን ምድርን በፍትህ ሞልተዋት አልፈዋል። ከእርሱ በፊት ቦታው ላይ የነበሩ አመራሮች የፈጠሩትን ከፍተኛ ሁሉ ሸፍነዋል። ማህበረሰቡን ከችግር አላቀዋል። ህዝቡ ኢኮኖሚያዊ ድሎት ላይ ከመድረሱ የተነሳ የዘካ 138 ብር የሚቀበል ጠፍቶ ነበር። ከሚያስተዳድሩት ሰፊ ግዛት ዘካ የሚቀበል በመጥፋቱ ምክንያት ገንዘቡ ተሰብስቦ ደቡብ አፍሪካ ለሚገኙ ድሆች እንዲከፋፈልም ተደርጓል። በፍትህ ያስተዳድሯትን መሬት አላህ ባርኮላቸው ነበር። እንደሚታወቀው ሁሌም ፍትህ ሲንሰራፋ፣ ብክለት ሲወገድ የአላህ ረድኤት ምድር ላይ ይሰፍናል። በዑመር ዘመን የሆነው ይህ ነበር። የተዘሩ አዝመራዎች ውርጭ ሳይመታቸው ፍሬዎቻቸውን ይለግሳሉ። በእርሳቸው የግዛት ዘመን የበቀለ የስንዴ ፍሬ ቱርክ የሚገኝ አንድ ሙዚየም ውስጥ ለታሪክ ተቀምጧል። ይህ የስንዴ ፍሬ የተምር ፍሬ ያህላል። ምን አይነት በረከት ነው በዑመር የግዛት ዘመን ፈጣሪ ወደ መሬት ያወረደው። ውድ ሀገሬ ልጆች፣ ምድር በሁለት ህጎች ትመራለች። አላህ ሁለት መሰረታዊ ህጎችን አስቀምጧል። አንደኛው በሰዋዊ ጥረቶች የሚፈጸም ሲሆን፣ ሁለተኛው ደግሞ በፈጣሪ ቀጥተኛ እርዳታ የሚከናወን ነው። የሰው ልጅ ዘርቶ፣ አርሞ፣ ኮትኩቶ ጥሩ ምርት ያገኛል። ይህ የሰዋዊ ህግ ነው።
ነገር ግን ፈጣሪውን ከታዘዘ፣ ለእርሱ ታማኝና ጥንቁቅ ከሆነ ከዘራው በላይ ውጤት ያገኛል። በቃ ህጎቹ እነዚህ ናቸው። የሰዋዊ ህግ እና የኢማን ህግ ይባላል። ሁለቱን ያከበረና የተገበረ ሰው የስኬት ማማ ላይ ይወጣል። አላህ ሱብሓነሁ ወተዓላ ይህ የኢማን ህግ ቁርአን ላይ እንዲህ ሲል ያስቀምጠዋል። بعد أعوذ بالله من الشيطان الرجيم ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض። የከተማዎች ሰዎች ባመኑ በተጠነቀቁ ኑሮ በእነርሱ ላይ ከሰማይ ከምድር በረከቶች በከፈትንላቸው ነበር። ሱረቱል አዕራፍ አንቀጽ 96። አዎ፣ አንተም ጠንካራ ወኔ ይኑርህ፣ ከፍ አድርገህ አስብ። ይህንንም ለመተግበር ውስጥህ በከፍተኛ ስሜት ይናጥ። ይህ ጠንካራ ወኔ የዓላማህ ጥግ እንድትደርስ የሚያደርግህ ወሳኝ ንጥረ ነገር ነው።